ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን፣ እንደምን ውላችኋል ክቡራን ተመልካቾቻችን፣ ይህ ባላገሩ ቲቪ ነው። ለሰዓቱ የያዝናቸውን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ገነት ዘውዴ ነኝ። በቅድሚያ አርዕስተ ዜና። የባለስልጣናት ያልተገሩ ንግግሮችና የመንግስትን ተቀዳሚ ተግባሩን ፍጹም መርሳት ህዝብን ለእልቂት እየዳረገ ነው ሲል እናት ፓርቲ ወቀሰ። የአፍሪካ ህብረት የመሪዎች ጉባኤ በስኬት መጠናቀቁን የጸጥታና ደህንነት ጥምር ኃይል አስታወቀ። በዲሞክራቲክ ሪፐብሊክ ኮንጎ አማጺው ቡድን M23 ሁለተኛውን ግዙፍ ከተማ ተቆጣጠረ። ወደ ዝርዝሩ አልፋለሁ። የባለስልጣናት ያልተገሩ ንግግሮችና የመንግስትን ተቀዳሚ ተግባሩ ፍጹም መርሳት ህዝብን ለእልቂት እየዳረገ ነው ሲል እናት ፓርቲ ወቀሰ። እናት ፓርቲ ወቅታዊ ጉዳዮችን አስመልክቶ ባወጣውና ለቲክቫህ ኢትዮጵያ በላከው መግለጫ መልኩና ቦታውን እየቀያየረ መላ ኢትዮጵያውያንን የደህንነት ዋስትና ያሳጣው ሀገራዊ እልቂት አሁን አሁን ወደ ሀገራዊ ቀውስነት እያደገ ነው ለማለት ያስደፍራል ሲል ተችቷል። አክሎ ለዚህ ደግሞ ብዙ የተጠራቀሙና ያልተፈቱ ችግር ቋጠሮች ቢኖሩም በዋናነት ባለስልጣናት የሚያደርጓቸው አደገኛ የእልቂት ጠመቃ ንግግሮች ናቸው ሲል ተችቷል። መንግስት በተደጋጋሚ ቢነገር ችላ ያለውን የዜጎችን ደህንነት መጠበቅ የቅድሚያ ቅድሚያ ሰጥቶ አለመስራት አሁን ያለንበት ሁኔታ ምናልባት ወደማይቀለበስበት ደረጃ እያደረሰው ይገኛል ሲል ወንጅሏል። በዚህም ሰሞኑን በጅማ ዞን ጌራ ወረዳ ቀበሌዎች በአንድ ግለሰብ ግድያ ምክንያት የተስተዋለውን ቀውስ ያወሳው ፓርቲው ግድያውን አውግዞ ድርጊቱን በውል ተጣርቶ አጥፊዎች ከሕግ ፊት እንዲቀርቡ እናሳስባለን ሲል ጠይቋል። የከፋ እልቂት ሳይደርስ መንግስት ድርሻውን እንዲወጣ፣ ተፈናቃዮች እንዲመለሱ እንዲደረግ፣ ገዳዮችና አሳዳጆች ለፍትህ እንዲቀርቡ፣ የሰባበርናቸዋል አይነት ንግግሮች እንዲቆሙና ማስተባበያዎች ይቅርታ እንዲጠየቅባቸው ፓርቲው በመግለጫው ጠይቋል። የአፍሪካ ህብረት የመሪዎች ጉባኤ በስኬት መጠናቀቁንና የጸጥታ ደህንነት ጥምር ኃይል አስታወቀ። በአዲስ አበባ ከተማ የተካሄደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ እና 46ኛው የስራ አስፈጻሚ ምክር ቤት መደበኛ ጉባኤ በስኬት መጠናቀቁን የጸጥታና ደህንነት ጥምር ኃይል አስታውቋል። ጥምር ኃይሉ የአዲስ አበባ ከተማን ሰላምና ደህንነት የበለጠ በማጠናከር የህብረተሰቡ እንቅስቃሴ ሳይገታ ከመቼውም ጊዜ በተሻለ የትራፊክ ፍሰቱን የተሳለጠ በማድረግ በቅንጅት በመስራቱ ጉባኤው በስኬት ተጠናቋል መጠናቀቁንም ገልጿል። በጉባኤው ላይ ለመሳተፍ የመጡ እንግዶች በአዲስ አበባ ከተማ በተለያዩ አካባቢዎች ሲንቀሳቀሱ በዘመናዊ ቴክኖሎጂ የታገዘ እጀባና አስተማማኝ ጥበቃ ማድረጉን ጥምር ኃይሉ በመግለጫው አመልክቷል። የፕሪቶሪያውን ስምምነት በሚመለከት በአፍሪካ ህብረት ሪፖርት ቀርቦ ውይይት ተካሄደ። በትግራይ ክልል የነበረውን ግጭት ያስቆመው የፕሪቶሪያው የሰላም ስምምነት ሂደትን በተመለከተና ከስምምነቱ ሌሎች ምን እንማር በሚል ርዕስ ዛሬ የካቲት 9 ቀን 2017 ዓ.ም በአፍሪካ ህብረት ሪፖርት ቀርቦ ውይይት ተካሂዷል። በዚህ ውይይት ላይም የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ፣ የህወሓት ሊቀመንበር ዶክተር ደብረጽዮን የተገኙ ሲሆን ከኢትዮጵያ መንግስት በኩል ደግሞ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ፣ የሰላም ሚኒስትር አቶ መሐመድ እንድሪስ እና ሌሎች ተገኝተዋል። ፕሪቶሪያውን ስምምነትና አፈጻጸም የተመለከተውን ሪፖርት ደግሞ ተሰናባቹ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት፣ የቀድሞ የናይጄሪያ ፕሬዝዳንትና የአፍሪካ ህብረት አደራዳሪ ቡድን ሰብሳቢ ኦሉሴጉን ኦባሳንጆ እና ከፍተኛ ኮሚሽነሮች አቅርበዋል። በዲሞክራቲክ ሪፐብሊክ ኮንጎ አማጺው ቡድን M23 ሁለተኛውን ግዙፍ ከተማ ተቆጣጠረ። በሩዋንዳ የሚደገፉት M23 አማጽያን በኮንጎ ዲሞክራሲያዊ ሪፐብሊክ ሁለተኛው ትልቅ ከተማ ወደሆነችው ቡካቩ ገብተዋል። በአካባቢው ታጣቂው ቡድን ፈጣን የጦር እንቅስቃሴ እያደረገ መሆኑን የደቡብ ኪቩ ግዛት አስተዳዳሪ ዣን ጃክ ፑሩሲ ተናግረዋል። ፑሩሲ እሁድ ዕለት ሮይተርስ የዜና ወኪል እንደተናገሩት የኤም 23 ታጣቂዎች በቡካቩ ውስጥ ይገኛሉ። የኮንጎ ወታደሮች የከተማ ውጊያ እንዳይደረግ በማለት አካባቢው ለቀው ወጥተዋል ብለዋል። የታጠቀው ቡድን በጥር ወር መገባደጃ ላይ የክልሉን ትልቁን ከተማ ጎማ ከተማን ከተቆጣጠረ በኋላ ወደ ሌሎች ከተሞች እየገሰገሰ ይገኛል። የቡካቩ በኤም 23 ቁጥጥር ስር መግባት በጣም አስፈላጊ የሆነውን የግዛት መስፋፋት የሚያሳይ ሲሆን ይህም አማጺ ቡድን ብረት ካነሳበት ከ2022 ወዲህ የቡድኑ ትልቅ ስኬት ሆኗል። የኮንጎ መንግስት አማጽያኑ ቡካቩ መግባታቸውን አረጋግጦ የሩዋንዳ ወታደሮችም አብረዋቸው ይገኛሉ ብሏል። መንግስት ግን ከተማዋ ሙሉ በሙሉ በኤም 23 ቁጥጥር ስር መሆኗን አልተናገረም።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።